እስቲ አሁን እዚህ ያላችሁ ሁላችሁ ባለጌ ናችሁ ወይስ ጨዋዎች? በአንድ ድምፅ እንጂ ናቸው። እንደው ስለ ቃላት ፈለጣችን ነግሬያችሁ በ2 ደቂቃ በቃለሁ። ለምሳሌ አሁን ወታደር ማለት ምን ማለት ነው? ወጥቶ የሚያድር፣ ዋቶ የሚያድር ማለት ነው። ደክሞ ማለት ነው። ተራራ ወጥቶ ቁልቁለት ወርዶ በረሃ ወዘተርፈ። ደሞዝስ ደምና ወዝ። ባላገርስ ባልና ሀገር፣ ባለ ሀገር፣ ሀገር ባለ ሀገር ማለት ነው። ባለጌ ሁለት ትርጉም አለው። ለምሳሌ እቴጌ ስትባል ንግስቲቱ ናት። እቴጌ ጣይቱ፣ እቴጌ መነን፣ እቴጌ ምንትዋብ ወዘተርፈ። ድሮ ደግሞ እጨጌ የሚባል ድሮ ከግብፅ ከእስክንድሪያ ጳጳሳት ሲመጡ እጨጌ የሚባል ይሾም ነበር ኢትዮጵያ፣ አስተርጓሚ ማለት ነው። ስለዚህ በአለጌ ማለት ከእቴጌይቱ ጋር የሚውል ከእጨጌው ጋር የሚውል በቤተ ክህነትም በቤተ መንግስትም ሁለቱን አጠናቆ የተማረ ሊቀ ሊቃውንት ማለት ነው። ጨዋ ነው ከተባለ ፊደል አያውቅም ማለት ነው። ነገር ማየት ነበረብን። ሰው ከመበደሩ በፊት አለኝ ወይስ የለኝም ብሎ ማየት ይገባዋል። አንድ ነው። ሁለተኛ አይ ከሌለው ደግሞ መስራት አልችልም ወይ ብሎ ማሰብ አለበት። ስንት? ሁለት። የመጨረሻ ውርደት ለማኝነት ነው። ስንተኛ? ሶስተኛ። ሰው ከለመነ አንደኛ የለኝም ማለቱ ነው። ሁለተኛ እኔ መስራት አልችልም ማለቱ ነው። ሶስተኛ ስጠኝ ነው። ቋንቋ መናገር እውቀት ነው፣ እውቀት ነው። አይዟችሁ አትፍሩ። የቋንቋ መምህራንም ቅር እንዳይበላችሁ። ከኛ እንግሊዘኛ ይልቅ የኬንያ በሬ ከኛ የተሻለ እንግሊዘኛ ይሰማል። በሬው ግን ሊቅ አይደለም። ለምሳሌ የእኛ ቤት ውሻና ድመት አማርኛ ይችላሉ። ብሩ ነይ ስትላት ትመጣለች፣ አትወጪም ስትላት። ኬንያዎችም በእንግሊዞች ስለተገዙ በሬውን come ስትለው ይመጣል፣ go ስትለው ይሄዳል። በሬው ግን ሊቅ አይደለም። እና ሙሴ በጣም ስለወደዳት ኢትዮጵያዊቷን አገባ። ስለዚህ ኢትዮጵያውያን ሴቶቻችን ቆንጆዎች በመሆናችሁ ደስ ይበላቸው ነው። ሙሴን የሳበሽ ማለት ነው።
የመጀመሪያ ምዕራፍ ዲስኩር አቅራቢያችን አሁን ወደዚህ መድረክ የምጋብዘላችሁ እንግዳ በመጀመሪያ የራሳቸውን መክሊት አውቀው ለሌሎች ለብዙ ሰዎች የተረፉ ድንቅ ሰው ናቸው። ከ15 በላይ መጽሐፍ ያበረከቱ፣ በቀደምት የኢትዮጵያ ጥበብ ላይ ያጠኑና ብዙ መጽሐፍቶችንም የጻፉ፣ መንፈሳዊና አስትሮኖሚ ላይ በተመለከተ ትልቅ አስተዋጽኦ እያበረከቱ ያሉ፣ በጣም ብዙዎቻችሁ ታውቋቸዋላችሁ። በጂቲቪ አንድሮሜዳ በሚል ፕሮግራም የኢትዮጵያ ልጆችን መክሊታቸውን እንዲያውቁ ኢትዮጵያን ቁጥር አንድ ለማድረግ እየለፉ ያሉ እያደረጉም ያሉ ድንቅ ሰው ነው። ወደዚህ የምጋብዝላችሁ መጋቢ ሐዲስ ሮዳስ ታደሰ ወደዚህ መድረክ ጋብዛለሁ። በጭብጨባ ተቀበሉልኝ እባካችሁ።
አመሰግናለሁ። እሺ፣ በጣም ነው የማመሰግነው አክብራችሁ ስለጋበዛችሁኝ። እኔ ላቀርብ የነበረው ትንሽ strange የሆነ ከበድ ያለ ነገር ላቀርብ ከቤተልሔም ጋር ተማከርን። ነገር ግን ይከብዳል አለችኝ። እኔ ላቀርብ የነበረው ስለ UFO ነበረ። አይ በኋላ ስለ መክሊት ነው ስትለኝ event organizer ዋ ደግሞ ሴት ስለሆነች እስቲ መክሊተ ብእሲት ወይም የሴቶች መክሊት በሚል 10 ደቂቃ እናገራለሁ። የሴቶች መክሊት። ወደኋላ ዘመን ነው የምንሄደው። ምናልባት ሶስት ታላላቅ ሴቶችን ማንሳት ፈልጋለሁ። በኢትዮጵያ ታሪክ የኢትዮጵያ ሴቶች ምን ያህል ሀያላን እንደሆኑ እስከ ግሪክ እስከ ሮማ ድረስ ከፍተኛ ክብር እንዳላቸው የሚጠቁሙ ሶስት ዓለም አቀፍ ሴቶችን እመርጣለሁ። ምናልባት ወደ ኋላ ዘመን ብሄድ የኋላ ዘመን ናፋቂ እንደማትሉኝ እርግጠኛ ነኝ። ብናፍቅም ችግር የለም። ጀሶ ከሚበላበት ጮማ ወደሚቆረጥበት ዘመን መመለስ የተሻለ ይመስለኛል። ስለ ዘመኑ ክፋት አንድ ነገር ነግሬያችሁ ወደ ድንቃድንቅ ሴቶች ወስዳችኋለሁ። አንድ ሰው አልታደለም እንደኔ በዚህ ዘመን ተወልዶ ድንኳን ሰባሪ ሆኗል። ድንኳን ሲያገኝ ይገባል ሳይጠራ፣ ለቅሶም ይሁን ሰርግም ገብቶ ቡፌ አንስቶ ይወጣል። አንድ ቀን እንዳጋጣሚ አሁን ባለንበት ዘመን አንድ ቦታ ላይ ድንኳን ተጥሎ ያገኛል። ቀናኝ ዛሬ ራቴን ቻልኩኝ ብሎ ገብቶ ቁጭ አለ። ቢጠብቅ ራት አይቀርብም። 2 ሰዓት ተኩል ሆነ። አጠገቡ ያሉትን ሽማግሌ ራት አይቀርብም እንዴ አላቸው። አይ ወዳጄ፣ ሟቹ ራሱ የሞቱት በረሃብ ነው አሉት። ብዙ ወጣቶች አላችሁ። ስለ ሴቶች ነው ማነሳውና በዚህ ዘመን ያሉ ሴቶች መጋበዝ እንደሚፈልጉ ብዙ ወንዶች ይናገራሉ። እኔ ባላቅም አንዷ ሴት አንዱ ጓደኛዋን ጋብዘኝ ትለዋለች። እሱ ምንም የለውም፣ ዘመኑ ነው። ከየት ጋብዛት? ዛሬም ጋብዘኝ፣ ነገም ጋብዘኝ። በጣም ጭቅጭቁ ሲበዛበት አንድ ቀን መረር አለውና ምን አላት? በቃ ችግር የለም ሁሌ ጋብዘኝ ከምትይ ዛሬ ደም ባንክ እንሂድና ደም እንስጥ፣ እነሱ ራሳቸው ሚሪንዳ ይጋብዙናል አለ። ይሄን መንደርደሪያ ካረኩኝ እስቲ ወደ ታላላቅ ሴቶች እንሂድ። ሶስት ሴቶች መርጫለሁ። ከክርስቶስ ልደት በፊት ያሉት ይሻሉናል ብዬ አስባለሁ። የኢትዮጵያ ሴቶች በጣም ሀያላን፣ በጣም ቆንጆዎች፣ በጣም ልበሙሉ እስከ ግሪክ፣ እስከ ሮማ፣ እስከ ግብፅ ድረስ ተወዳጅ የነበሩ ናቸው። በክርስትናው፣ በእስልምናው፣ በይሁዲም እምነት ከፍተኛ ክብር ያለው ነቢዩ ሙሴ ነው። ነቢዩ ሙሴ ያገባው ኢትዮጵያዊቷን ቆንጆ ነው። በርካታ ሴቶች ነበሩ። የዮቶር ልጅ በጣም ውብ ከመሆኗ የተነሳ አባቷ ራሱ ጠቢብ ነው። ሙሴ ኢትዮጵያ እንዳደገ ቅዱሱ መጽሐፍ ይጽፋል። 40 ዘመን ምድያም ኖሯል። ያን ጊዜ የኢትዮጵያ ግዛት እስከ ምድያም ድረስ የሰፋ ነበረ። ታውቁታላችሁ። Atlantic Ocean Ethiopic Ocean ተብሎ ይጠራ እንደነበር ሁላችሁም ታውቁታላችሁ። እና ዛሬ ጃማይካዎች ታውቃላችሁ፣ ኢትዮጵያ ሲገቡ ባዶ እግራቸውን የሚሄዱት ሙሴ እዚች ምድር ሲመጣ ጫማህን ከእግር አውልቅ ተብሏል። ስለዚህችን የተቀደሰች ምድር በእግራችን አንረግጥም ብለው እስካሁን ድረስ በባዶ እግራቸው ብዙዎቹ የሚሄዱ ታውቋቸዋላችሁ። እና በጣም ቆንጆ ሴት ነበረች፣ በጣም ልባም ሴት ነበረች። ይልቁኑ ደግሞ 100 አለቃ፣ 50 አለቃ፣ ይሄ 10 አለቃ የሚለውን ሹመት ከኢትዮጵያ ነው ሙሴ የቀሰመው። ብዙ ጊዜ ህዝቦች ይሰበሰቡና ፍርድ ይሰጥ ነበረ። በጣም ከብዛታቸው የተነሳ ሰው ማስተናገድ ሲያቅተው ዮቶር የተባለው የኢትዮጵያ ንጉሥ ምን አለው? ምንድነው የምትጨነቀው? ለምንድን ነው ከበታቾች ሹማምንት ሹም፣ 10 አለቃ፣ 50 አለቃ፣ 100 አለቃ አድርገህ ሹማቸው፣ ከዛ በኋላ ነገሩ ይቀልልሃል ተባለ። የ military ስራ የተጀመረው የት ነው? ኢትዮጵያ ነው ማለት ነው። እንግዲህ አለመታደል ሆኖ አሁን ጄኔራል ኮሎኔል እንላለን የእንግሊዞችን ወስደን። በእርግጥ ከመበደራችን በፊት ሶስት ነገር ማየት ነበረብን። ሰው ከመበደሩ በፊት አለኝ ወይስ የለኝም ብሎ ማየት ይገባዋል። አንድ ነው። ሁለተኛ፣ አይ ከሌለው ደግሞ መስራት አልችልም ወይ ብሎ ማሰብ አለበት። ስንት? ሁለት። የመጨረሻ ውርደት ለማኝነት ነው። ስንተኛ? ሶስተኛ። ሰው ከለመነ አንደኛ የለኝም ማለቱ ነው። ሁለተኛ እኔ መስራት አልችልም ማለቱ ነው። ሶስተኛ ስጠኝ ነው። አሁን ብዙ ነገር እያለን ብዙ ሀብት እያለን ሀብታችንን አላየነውም። በክርስትናውም በእስልምናውም ብዙ ሀብት ነበረ። ሁለተኛ እንሰራለን ያላልንም፣ ቀጥታ የያዝነው ኮፒ ነው እንጂ የ10 አለቃ የ100 አለቃ ጥበብ የተገኘው ሙሴ ካገባት ከቆንጆዋ ሴት ከአባት ከማን ነው? ከዮቶር ነው። በዚህ ዘመን ከፈረንጆች መኮረጅ ትልቅ እውቀት ይመስለናል። ቋንቋ መናገር እውቀት ነው? እውቀት ነው። አይዟችሁ አትፍሩ። የቋንቋ መምህራንም ቅር እንዳይበላችሁ። ከኛ እንግሊዘኛ ይልቅ የኬንያ በሬ ከኛ የተሻለ እንግሊዘኛ ይሰማል። በሬው ግን ሊቅ አይደለም። ለምሳሌ የእኛ ቤት ውሻና ድመት አማርኛ ይችላሉ።
ብሩ ነይ ስትላት ትመጣለች። አትወጪም ስትላት ኬንያዎችም በእንግሊዞች ስለተገዙ በሬውን come ስትለው ይመጣል፣ Go ስትለው ይሄዳል። በሬው ግን ሊቅ አይደለም። እና ሙሴ በጣም ስለወደዳት ኢትዮጵያዊቷን አገባ። ስለዚህ ኢትዮጵያውያን ሴቶቻችን ቆንጆዎች በመሆናችሁ ደስ ይበላቸው ነው። ሙሴን የሳበሽ ማለት ነው። የሚገርመው ብዙ ፈረንጆች አግኝቼ ነበር፣ ብዙ ፕሮፌሰሮች የተለያዩ ሀገራት ሲሄድ ብዙዎቹ አጥኚዎች ያገኙናል። ምን ይላሉ? የሙሴ በትር ባህር የከፈለባትን በትር ሰርቃ ከሙሴ ያመጣችሁና ኢትዮጵያ ያስገባችሁ ማናት ይላሉ? የሙሴ ሚስት ኢትዮጵያዊቷ ናት ይላሉ። ያ በትር የሚገኘው ወደ ጣና አካባቢ ነው። ስለዚህ ጣና አካባቢ ብዙ ፈረንጆች አታጡም። አሰሳ አካባቢ አሰሳ እየሰሩ ነው ማለት ነው፣ ማወቅ ይገባቸዋል። እና የሙሴ እህት ትልቁ አብነታችን ለኢትዮጵያ ሴቶች ዋልታ የምትሆን ናት። ሌላው ማነሳት ድንቅ ሴት አንድሮሜዳ ናት። በጣም ነው መወዳት ልዕልቷ። በዚህ ዘመን ብትሆን ቀድሜ ማገባት እኔ ነበር። በጣም ሴቶችን የሚያኮራ ስራ የዛሬ 4000 ዓመት የሰራችው ንግስት ካሲዮፒያ ናት። ንግስት ካሲዮፒያ 19 ዓመት ኢትዮጵያን መርታለች። በደንብ አድርጋችሁ ማሰብ፣ ኢትዮጵያውያን ንግስታት ነበሩ። ከዛሬዎቹ ፕሬዝዳንቶች ቀድሞ ንግስታት ነበሩ። እና 19 ዓመት ኢትዮጵያን ስትመራ በጣም የሚገርመው በሳይንሱም ያለ ትምህርት ነው የምነግራችሁ። በተለይ modern astronomy ላይ አንድሮሜዳ የምትባል በጣም ቆንጆ ልጅ ነበረቻት። ባሏ ሴፈስ ይባላል። እሱም ከአንድሮሜዳ ጋርና ከካሲዮፒያ ጋር በመሆን 19 ዓመት ኢትዮጵያን መርቷል። ለመጀመሪያ ጊዜ ሰማዩን አንጋጠው መመልከት ጀመሩ። ጠፈሩን ሲመረምሩ አሁን ማታ ላይ ወጣ ብላችሁ ብትመለከቱ አሁን ጁፒተር በአይናችሁ ታዩታላችሁ፣ ደመቅ ብሎ ይታያል። በዚህ አቅጣጫ አሁን ወጣ ስትሉ ሰማዩ ጥሩ ከሆነ የተለያየ ህብራተ ከዋክብት የሚሰሩ ቅርጾችን ማስተዋል ጀመሩ። ለመጀመሪያ ጊዜ ህብራተ ከዋክብትን በአይኗ ለይታ ያወቀችው ኢትዮጵያዊቷ ሴት ናት። ሴቶች አያችሁ፣ ሰማዩን ጭምር የመመርመር ብቃት ነበራቸው። ሉሲያን የሚባል ዓለም አቀፍ ሳይንቲስት ምን ይላል? The Ethiopians were the first who invented the science of stars። የከዋክብትን ጥናት የጀመሩ ኢትዮጵያውያን ናቸው አለ። ይሄን ደግሞ የጀመረችው ታላቋ ልዕልት ማናት? ንግስት ሴቷ ካሲዮፒያ ናት። አሁን ወደ ሰሜን አቅጣጫ በተለይ ከመስከረም፣ ጥቅምት፣ ህዳር፣ ታህሳስ እስከ ጥር ዞር ብላችሁ በስተ ሰሜን አቅጣጫ ብትመለከቱ W ቅርጽ የምትሰራ ኮከብ አለች፣ ህብረ ኮከብ አለች። እሷ ማናት? ሴቷ ንግስታችን ካሲዮፒያ ናት ማለት ነው። በእኔ ስም ይሰየም አለች። በቃ ፈልጌያለሁ፣ በእኔ ስም ይሰየም። ከዛ በኋላ ደግሞ በጣም እንዲህ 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 የምትሰራ ቅርጽ አለች። Slide ቢኖር አሳያችሁ ነበር። እሷን ደግሞ አንድሮሜዳ ወሰደቻት። ከዛ ህዳር ላይ ነው የቤት ስራው የምሰጣችሁ፣ በአይናችሁ ይታያል። ዞር ስትሉ እርሳስ ቅርጽ የሚሰራ ደግሞ ህብረ ኮከብ አለ። እሱ ማን ነው? ንጉስ ካሲዮፒያ ወሰደው። ስለዚህ ለመጀመሪያ ጊዜ በዓለም ታሪክ ህብራተ ከዋክብትን በስማቸው የሰየሙ ሁለት ድንቅ ሴቶች ዓለማችን ከኢትዮጵያ አግኝታለች ማለት ነው። አሁን በትልቁ ሳይንስ የናሳ website ብትገቡ 88 ህብራተ ከዋክብት አሉ። ከ88ቱ ሶስቱ በኢትዮጵያ ስም ነው የተሰየሙት። ካሲዮፒያ ይልና Queen of Ethiopia ይላል። አንድሮሜዳ ይልና Princess of Ethiopia፣ ሴፈስ ይልና King of Ethiopia። የኢትዮጵያ ስም በጠፈር ላይ ዛሬ ድረስ ተጽፏል። ያጻፉትም ሁለቱ ሴቶች ናቸው። ክብር ይገባቸዋል ማለት ነው። የዛሬው ሴቶቻችን እንግዲህ ምን ላይ እንደምታጽፉን አላውቅም። እና በጣም ይገርማል። መሰየም ችግር የለም። ለምሳሌ ኢትዮጵያውያን አስገድደው የሰየሙት ስያሜ ቢኖር ሴቶቹ ናቸው። ካሲዮፒያስ ሰየመች። የነጮች የዘመን አቆጣጠር ብትመለከቱ July በማን ስም ነው የተሰየመው? ንገሩኝ እስቲ። ጁሊየስ ቄሳር ነው በእኔ ስም ይሰየም ብሎ አስገድዶ የወሰደው ማለት ነው። August ን ብትመለከቱ በማን ነው? በአውግስጦስ ቄሳር። January ደግሞ ጃኑስ የሚባል ጣዖት ነው። ጣሊያን ሄዳችሁ ታውቁታላችሁ። The god of gates and doors ይባላል። የበር ጣዖት ነው። እንዳለ ወራቱን ብትመለከቱ አሰይመዋል። እና ኢትዮጵያውያን በጠፈር ላይ ስማቸውን አጽፈዋል። ዛሬ ያላችሁ ሴቶች ደግሞ እንድታጽፉን እንፈልጋለን ማለት ነው። ሶስተኛው የመጨረሻ ማነሳት አዲስ ዓመት ስለመጣ አበባየሽ ሆይ ወይም አበባየ ሆይ የሚል ጭፈራ ጨፍራቸዋል። እስቲ በአንድ ድምፅ ሴቶች አበባየሽ ሆይ ነው እሱ አበባየ ሆይ?
እስቲ አየሽ የምትሉ አጨብጭቡልኝ። አየስ። ይሄ ደግሞ አሁንም ወደ አንድ ድንቅ ሴት ወስዳቸዋለሁ። ኢትዮጵያዊቷ ንግስት ወደ ጠቢቡ ሰሎሞን ያደረገችው ጥበባዊ ጉዞ እናያለን። እቺ ታላቅ የኢትዮጵያ ንግስት በእንቆቅልሽ ጠየቀችው ይላል። ሴቶች በጣም ቅኔ አዋቂዎች ነበሩ። የዛሬ ስንት ሺህ ዓመት የነበሩ ሰሎሞንን ሁሉ እስክታስደነግጠው ድረስ ደርሳለች። እና ለአዲስ ዓመት እንቁጣጣሽ አበባየሆይ ጭፈራ የመጣው ከእሷ ነው ይላሉ ታላላቅ የታሪክ ምሁራን ሲናገሩ። አንዳንድ ሚዲያ ላይ ስሰማ አበባየሽ ሆይ ይላሉ ከሴቶች ወርሃዊ እንትን ጋር አድርገው። ይሄ በእውነት ሞኝ ነው። አንድ ሞኝ የተከለውን 60 ብልህ አይነቅለውም ይባላል። ሲተክለው ሚዲያችን ብዙ ብልሹ ነገር አስተምሮናል። ለምሳሌ ዜና አንባቢው ይነሳና ወጣቱ የባህሪ ለውጥ እንዲያመጣ ከፍተኛ ስራ መንግስት እየሰራ፣ ሰው ተለውጦ ኮርኒስ የሆነ ምንጣፍ የሆነ ኮርኒስ ምንም አይሆንም። ሰው ምንድን ነው ንገሩኝ? ሰው ምንድን ነው? ምናልባት አመሉ ሊለወጥ ይችላል እንጂ ባህሪው አይለወጥም። እስቲ አሁን እዚህ ያላችሁ ሁላችሁ ባለጌ ናችሁ ወይስ ጨዋዎች? በአንድ ድምፅ እንጂ ናቸው። እንደው ስለ ቃላት ፈለጣችን ነግሬያችሁ በ2 ደቂቃ በቃለሁ። ለምሳሌ አሁን ወታደር ማለት ምን ማለት ነው? ወጥቶ የሚያድር፣ ዋጥቶ የሚያድር ማለት ነው። ደክሞ ማለት ነው። ተራራ ወጥቶ ቁልቁለት ወርዶ በረሃ ወዘተርፈ። ደሞዝስ ደምና ወዝ። ባላገርስ ባልና ሀገር፣ ባለ ሀገር፣ ሀገር ባለ ሀገር ማለት ነው። ባለጌ ሁለት ትርጉም አለው። ለምሳሌ እቴጌ ስትባል ንግስቲቱ ናት። እቴጌ ጣይቱ፣ እቴጌ መነን፣ እቴጌ ምንትዋብ ወዘተርፈ። ድሮ ደግሞ እጨጌ የሚባል ድሮ ከግብፅ ከእስክንድሪያ ጳጳሳት ሲመጡ እጨጌ የሚባል ይሾም ነበር ኢትዮጵያ፣ አስተርጓሚ ማለት ነው። ስለዚህ ባለጌ ማለት ከእቴጌይቱ ጋር የሚውል ከእጨጌው ጋር የሚውል በቤተ ክህነትም በቤተ መንግስትም ሁለቱን አጠናቆ የተማረ ሊቀ ሊቃውንት ማለት ነው። ጨዋ ነው ከተባለ ፊደል አያውቅም ማለት ነው። ስለዚህ ራሳችሁን ሰድባችኋል ማለት ነው። ለማንኛውም ወደ አበባዬ ሆይ ስላመጣችሁ ስለ ኢትዮጵያ ንግስት ልንገራችሁ። አበባየሽ ሆይ ሳይሆን አበባ አየ ሆይ። ጥያቄው ለሶሎሞን ቀርቧል። ሁለት አበባ ይዛለች እቺ ንግስት። አንዱ አበባ የተፈጥሮ አበባ ነው። አንዱ አበባ ደግሞ artificial አበባ ነው። ሁለቱንም እዚህ ጋር ባሳያችሁ መለየት ይከብዳል። በኋላ ሰሎሞንም ትክክለኛው አበባ የቷ ናት ብላ በእንቆቅልሽ ትጠይቀዋለች። ለመለየት ከበደው። ግን ጠቢብ ነውና መስኮቱን ክፈቹ ይላታል። መስኮቱን ስትከፍት በሰሎሞን የአትክልት ስፍራ በርካታ አበቦች አሉ። አበባውን ደግሞ የሚቀስም ምን አለ? ንብ አለ። ስለዚህ መስኮቱን ስትከፍት ምን ሊገባ ይችላል? ንቧ ደግሞ ልታርፍ የምትችለው የቱ ላይ ነው? ስለዚህ ለይቷል አልለየም? ስለዚህ አበባዬ ሆይ ሲል ለምለሙን አየሁ አለ። ተመልከት። ስለዚህ ሴቶች በእንቆቅልሽ አዋቂነታቸው፣ በጠፈር ምርምራቸው በእውነት ትልቁን ደረጃ ደርሰዋል። ዛሬም ሀገራችን ኢትዮጵያ በሴት ስም ነው የምትጠራው አይደል እንዴ? ስለዚህ በሴት ስም ተጠርታ ሴቶቻችን ደግሞ ጠፈር ላይ ካላወጣችሁን ሌላ ላይ ነገር ማውጣት ብቻ ሳይሆን ቅድም እንደገጠመው አልጋው ላይ ሳይሆን ጠፈሩ ላይ እንድታወጡ እንፈልጋለን። እናመሰግናለን።
እናመሰግናለን በጣም በእውነት በእውነት በደንብ እንድታጨበጭቡልኝ እፈልጋለሁ። ምክንያቱም በአንድ የስልክ ጥሪ ነው እኔ መክሊቴን ፈልጌ አግኝቼዋለሁ እና እንደዚህ እንደዚህ ነው ድሪሜ እባክዎ ስላቸው እሺ ታዛዥ ነኝ ነው ያሉት። የእውነት ማለት ነው። እንድታመሰግኑልኝ እፈልጋለሁ። እዚች ጋር እሳቸው ስለሚቸኩሉ አንድ ስጦታ እንድንሰጣቸው ፈለግን እና እስከ ዛሬ በጣም ትልልቅ ሰዎች ምናምን ነው አይደለ ስጦታ የሚሰጡት። እኛ ግን ህልም ያላቸው ሁለት ህፃናት እንዲሰጥን ፈለግን። ፈቀዳል? ምክንያቱም ሁለት ህፃናት አሉ ህልማቸውን አውቀው ለህልማቸው እየለፉ ያሉ እንደነ ሮቤል ማለት ነው።
እና የእሳቸውን ትምህርት በመስማት በደንብ መክሊታቸውን ከኔ ጋር በመሆን የፈለጉና ያገኙ በደንብ እየለፉ ያሉ። ስለዚህ እንዴት ነው እሳቸው ስጦታው ቢሰጡ፣ እነሱ ቢሰጡት? እሺ
ለማስረጀት ነው አንተ ያለችው እንጂ እኩል ነን።
እሺ፣ እዚህ ጋር በዓለም ቁጥር አንድ እግር ኳስ ተጫዋቹንና በዓለም ቁጥር አንድ ሳይንቲስቱን ናትናኤልና ኪያን ወደዚህ ጋብዛለሁ። አጨብጭቡላቸው። ኢትዮጵያን የሚያስጠሩ ህጻናት ናቸው። እሺ፣ ህልም ምንድን ነው? መክሊት ምንድን ነው?
በዓለም ቁጥር አንድ ሳይንቲስት ነኝ።
ጨበጨብለት። መክሊትህ ምንድን ነው? ህልም ምንድን ነው?
ህልሜ በዓለም ቁጥር አንድ እግር ኳስ ተጫዋች መሆን ነው።
አይጨበጨብላቸውም? ስለዚህ ይህ መጽሐፍ ያዘጋጀ ነው በራሳችን ካኪ መክሊታችንን ባገኘንበት ነው። ለመጋቢ ሐዲስ ዶክተር ሮዳስ ታደሰ ይህ መጽሐፍ እንሸልማለን። በጣም እናመሰግናለን። የህይወት ምሻው ድንቅ መጽሐፍ ነው። የትም ገበያ ላይ የለም። ሐሙስ ነው የሚመረቀው። እናመሰግናለን። አመሰግናለሁ በጣም። ወደ መድረክ በጣም እናመሰግናለን። እግዚአብሔር ያክብርልን። እሺ በቃ ስለ ልጆቹማ ካነሳሽ አንድ ነገር ሳልል አልወርድም። እሺ
የሚያዝናና ነገር ነው የምናገረው። ልጆች በጣም ስለምወድ ነው። አንድሮሜዳ የሚለውን መጽሐፍ ሁለቱንም ፈርሜ እሰጣቸዋለሁ። ልጆች ያስተማርናቸውን እንደሚሆኑ አንዲት ማሳያ ልንገራችሁ። አንዲት ልጅ ነበረችና ምግብ ቀርቦ ዝም ብላ ስትበላ አባት ያያታልና አንቺ ፈጣሪሽን አመስግነሽ መብላት አለብሽ፣ ፈጣሪ አይወድም ሲላት፣ ልጆች ደግሞ አስተዋዮች ናቸው። ምግብ ሲቀርብ ጸሎት አድርጋ መመገብ ጀመረች። አንድ ቀን ቦቢ መጣ። ሲያቁለጨልጭ ውሻ ወረወረችለት ዳቦ፣ ዝም ብሎ ይበላል። አባዬ ቦቢ አይጸልይም እንዴ ያለችው። አይ ልጄ ውሻ ጸሎት አያውቅም ብሏታል። ይሄም በአይምሮዋ ይዛለች። ልጆች አስተዋዮች ናቸው። አንድ ቀን አጎቷ ቤት ይመጣል። የአባቷ ወንድም ትሪው ቀረበ፣ ወጡ ተጨለፈ። እሷ ጸሎት አድርጎ ይበላል ብላ ስታስብ እሱ እየጠቀለለ ይወጣል። ሶስቴ እንደጎረሰ ቀና ሲል አፍጥጣ እያየችው ነው ሚሚ። ሚሚዬ አወቅሽኝ አላት። አዎ አውቄሃለሁ አለችው። እኔ ማን ነኝ ሲላት የቦቢ አባት።
በጣም ደስ ይላል። እውነት ነው። ልጆች ወረቀት ናቸው፣ ነጭ ወረቀት ናቸው አይደል? ሳስተምራቸው ይሰሙኛል። እኔ መክሊቴ ማግኘት የጠቀመኝ ለእነሱም ጭምር ነው። ምክንያቱም ከቤት ነው ሁሉም ነገር የሚጀምረው። ከማን ነው? ከራስ ነው አይደለ? ከራስ አልፎ ለማን? ለቤተሰብ። ሰው ራሱን ሲያበቃ ለቤተሰብ፣ ከቤተሰብ አልፎ ለሀገር፣ ለአካባቢ። ይሄ ሁሉ የሚመጣ ሰው ራሱን በደንብ መሆን ሲችል ነው። ራሱን ፈልጎ ሲያገኝ ነው። በጣም ነው የምናመሰግነው። በእውነት በጣም በጣም እጅግ በጣም እናመሰግናለን።